የ My Doctor ወይም ደግሞ telemedicine ስራ በእኔ ብቻ የመነጨ አይደለም። የብዙ ሰዎች እጅ አለበት። ብዙ ራዕይ አለው፣ ብዙ ሀሳቦች አሉት። እነዛን መሬት ለማውረድ እንደ አሸዋ ቴክኖሎጂ አይነት ድርጅቶችን contact ማድረግ ነው። ስሜ ዶክተር ግርማ ሙሉጌታ እባላለሁ። የ My Doctor ወይም ደግሞ telemedicine መስራችና አስተዳደር ነኝ፣ ዋና ኃላፊ ነኝ። መልካም። አሸዋ ቴክኖሎጂ እንግዲህ specifically አሸዋ ቴክኖሎጂ ብቻ ሳይሆን በአጠቃላይ ቴክኖሎጂ ነገሮችን ለማቀላጠፍና በተለይ ደግሞ በቢሮክራሲዎች ምክንያት ተራርቆ ያለውን service አጥብቦ ጊዜዎችን ቆጥቦ ለመስራት የሚያመቻች system ነው ብዬ አስባለሁ። ስለዚህ ለአገራችን በአሁን ሰዓት በተለይ አገራችን ወይም ደግሞ የተለያዩ ድርጅቶች መጠቀም ካለባቸው ነገሮች ውስጥ ምንድን ነው? ቴክኖሎጂ ነው። ለዚህ ደግሞ ግንባር ቀደም የሚሆነው አሸዋ ቴክኖሎጂ ነው። አሸዋ ቴክኖሎጂ effectively በ staff ኦችም effective የሆነ እውቀት ያላቸውም staff ኦችም ሆነ ጊዜውን ተጠቅመው ቴክኖሎጂን ተጠቅመው በአግባቡ የሚሰሩ ወንድሞችን ያገኘሁበት ነው እና በጣም satisfied በፕሮጀክቱ የተደሰትኩበት moment ነው እና ከዚህ በኋላም ደግሞ ሌሎች አብረን የምንሰራቸው ስራዎች ይኖራሉ ብዬ ተስፋ አደርጋለሁ። ዋናው መልእክቴ ምንድን ነው? ሰው ብዙ ራዕይ አለው፣ ብዙ ሀሳቦች አሉት። እነዛን መሬት ለማውረድ እንደ አሸዋ ቴክኖሎጂ አይነት ድርጅቶችን contact ማድረግ ሊኖርበት ይችላል። ምናልባት የአቅም ችግር ሊኖር ይችላል። እነሱ access ኡንም ሊያገኙ ይችላል። ምክንያቱም experience ያላቸው ውጤታማ የሆነ የቴክኖሎጂ system ን የፈጠሩ ከመሆናቸው አንጻር ከአሸዋ ቴክኖሎጂ ጋር አብሮ መስራቱ ውጤታማ ነው ብዬ ነው የማስበው። Otherwise አንዳንድ ነገሮችን ራዕይ ሆነው፣ ሀሳቦች ሆነው፣ dream ሆነው አይምሮ ላይ ብቻ ይቀራሉ። መሬት ለማውረድ ቴክኖሎጂ አስፈላጊ ነው። በዚህ በ21ኛው መቶ ክፍለ ዘመን ሀገራችን ቴክኖሎጂን ተጠቅማ ነገሮችን ሁሉ ወይም ደግሞ ስራዎችን ማሳለጥ ይኖርባታል ብዬ ተስፋ አደርጋለሁ። ስለዚህ ሌሎች ድርጅቶች መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች ከአሸዋ ቴክኖሎጂ ጋር በቅርበት መስራት እንዳለባቸው አምናለሁ። እኔ positive መልእክት ነው ያለኝ። ምክንያቱም እኔ witness ራሴ ምስክር መሆን እችላለሁ በራሴ ፕሮጀክት ማለት ነው። ለዛ ነው እኔ ሌሎችንም ፕሮጀክቶችን ወደ ሌሎች ቦታ መሄዳለሁ ብዬ አላስብም። ምክንያቱም አንድ ሰው satisfied ከሆነ፣ ከረካ፣ በሚሰራው ስራ ከረካ ከአንድ client ጋር አንድ client እና አንድ service provider አብረው መስራት ይችላሉ ብዬ ተስፋ አደርጋለሁ። Collaboration ደግሞ ጥራት ያለው ጊዜውን የጠበቀ ቴክኖሎጂ service መስጠት ይችላል። ስለዚህ አሁን የኔ ድርጅት telemedicine ድርጅት ስራዎችን እንዲያቀል ነገሮችን ሁሉ በተለይ በዶክተርና በታማሚና በአካሚ ወይም በሕክምና ባለሙያዎች ያለውን የመራራቅ ነገር አጥብቦ የሚያገናኝና ስራዎችን የሚያቀላጥፍ ከመሆኑ አንጻር ማለት ነው ከአሸዋ ቴክኖሎጂ ጋር ያው አንድ phase የመጀመሪያውን phase ተራምደናል። የመጀመሪያው ፕሮጀክት ስትሰራ ምንድን ነው የምታደርገው? እምነት ነው develop የምታደርገው። በሁለታችን መካከል አሁን እምነት ተመስርቷል። ከዚህ በኋላ ምንም አይነት ስራዎችን ፕሮጀክቶችን ባመጣ አሸዋ ቴክኖሎጂ effectively እንደሚሰራው አምናለሁ። ቅድም እንዳልኩት 21ኛው መቶ ክፍለ ዘመን አሁን face to face ብዙ ነገሮች እየቀሩ ነው። ነገሮች በሙሉ video call ሊሆን ይችላል፣ ወይም ደግሞ ቤታችን service ልንጠይቅ እንችላለን። Transportation system ኣችን ጥሩ ምሳሌ ነው የሚሆነው። ምክንያቱም ድሮ ታክሲ አቁመን ነበረ በቃ ለምነን እንትን የምንለው service የምንቀበለው። አሁን ግን ቤታችን መጥቶ መኪና ይወስደናል። ለምን ሆነ ቢባል ቴክኖሎጂ ነው ይህንን ሁሉ ያሳለጠው። ስለዚህ ከዚህ በኋላ እኛ መቀየር ነው ያለብን። ቴክኖሎጂ መሄዱ አይቀርም። ይሄ እንደውም ወደፊት ምንድን ነው AI እየገባ ነው። ነገሮችን ሁሉ እያስተካከለ ነው። ነገሮችን ሁሉ እያመቻቸ ነው። ስለዚህ እኛ ካልተቀየርን እኛን ጥሎን ይሄዳል እንጂ ቴክኖሎጂ system ኦችን ከመቀየር አያቆምም፣ ይሄዳል፣ ይለወጣል።
Only thing እኛም አብረን ከእሱ ጋር እየተቀየርን ራሳችንን update እያደረግን በትምህርትም ሊሆን ይችላል፣ ከሰዎች ጋር communicate በማድረግም ሊሆን ይችላል። ልክ እንደ አሸዋ ቴክኖሎጂ information ኦችንም እየተቀበሉ ፕሮጀክቶችንም እየሰሩ ሊሆን ይችላል። በተቻለን አቅም ራሳችንን update ለማድረግ ክፍት መሆን አለብን ብዬ ተስፋ አደርጋለሁ። እኔ ለሁሉም ሰው የማስተላልፈው መልእክት ቢኖር ልክ እኔ በ telemedicine ከአሸዋ ቴክኖሎጂ ጋር ቤተሰብ እንደሆንኩኝ ሌሎችም ወንድሞችም እህቶችም ራዕይ ካላቸው፣ ሀሳብ ካላቸው ቤተሰብ እንዲሆኑና ከአሸዋ ቴክኖሎጂ ጋር በጥምረት እንዲሰሩ ነው የምመክረው። ትልቁ መልእክት ይሄ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።